ከእንጦጦ ተራራ ላይ ሆነው የአዲስ አበባን ሙሉ ገጽታ ቁልቁል ይመለከቱታል። እንጦጦ አናቱ ላይ ደግሞ የፌዴራል ፖሊስ የአነፍናፊ ውሾች ማሰልጠኛ ማዕከል ይገኛል። በማዕከሉ አነፍናፊ ውሾች ሽብርተኝነትን ለመግታት በሚደረገው ትግል ውስጥ ፈንጂዎችን እያመከኑ የዜጎችን ደህንነት ለመጠበቅ ዘብ በመቆም ያነፈንፋሉ። ተግባራቸው ሕይወት ማዳን በመሆኑ ፋታ የለውም።
Who let the dogs out? Who let the dogs out? Who let the dogs out?
የጸጥታ ተቋማት ውሻን በተለያዩ መንገዶች በማሰልጠን ለወንጀል መከላከል ተግባሮች ሲጠቀሙባቸው ይስተዋላል። አደገኛ እጾችን አነፍንፈው እንዲለዩ፣ የሰው ልጆችን ሕይወት በቀላሉ ከመኖር ወደ አለመኖር የሚቀይሩ የሽብርተኞችን ጥቃት በመከላከል ረገድ የአነፍናፊ ውሾች ሚና እጅግ የላቀ ነው። በፌዴራል ፖሊስ ወንጀል መከላከል የጸረ ፈንጂ ዲቪዥንም የሰው ልጆችን ሕይወትና ደህንነት አደጋ ውስጥ ለመክተት እኩይ ተግባራቸውን አንግበው የሚንቀሳቀሱ ጸረ ሰላም የሆኑ ግለሰቦችና ቡድኖች የከፋ ጉዳት በዜጎች ላይ እንዳያደርሱ ከኖርዌይ የእርዳታ ድርጅት በእርዳታ መልክ ያገኛቸውን አነፍናፊ ውሾች የክፍሉ አንድ አካል በማድረግ እያነፈነፉ በስውር የተደበቁ ፈንጂዎች እንዲመክኑ የጸጥታው አካል ሆነዋል። አነፍናፊ የፖሊስ ውሾች
ተግባራቸው መጀመሪያው በብዛት ብዙ ጊዜ ስልጠና ይሳተፋሉ። በየቀኑ የከተማ ስልጠናና የሰፈር ስልጠና የሚባል ፕሮግራም አለ። ያንን ስልጠና መሰልጠን አለባቸው። ስራ አለው በተባለው ወይ ደግሞ ድንገተኛ ጥሪ አለ ከተባለ ሁልጊዜ አባሎቹ stand by ናቸው። ውሻው ግቢ ናለው፣ እዛ stand by ይሆናሉ። ቀጥታ ወደ ተጠራበት ቦታ ላይ ወይ ደግሞ እጀባ ሊሆን ይችላል፣ የመስመር እጀባ፣ የተለያዩ ፍተሻዎች ላይ መኪና ፍተሻም ሊሆን ይችላል፣ store ፍተሻም ሊሆን ይችላል። እነዚህ ስራ ላይ ከበላይ አካል በሚሰጠን ትዕዛዝ መሰረት ስራዎች ላይ ይሰማራሉ።
የፌዴራል ፖሊስ የአነፍናፊ ውሾች ማሰልጠኛ ማዕከል የጸረ ሽብር ትግሉን ከፍ ለማድረግና አሸባሪዎች በአገራችን ላይ የሚያደርጉትን ጥቃት ቀድሞ ለመከላከል እንዲቻል በመዲናችን አዲስ አበባ የሚካሄዱ የአፍሪካ ሕብረትና ሌሎች ታላላቅ አህጉራዊና ዓለም አቀፍ ስብሰባዎች ያለምንም የጸጥታ ስጋት መካሄድ እንዲችሉ የአነፍናፊ ውሾች ድርሻ እጅግ የላቀ ነው። በከተማና በክልል ሃይማኖታዊና ብሔራዊ በዓላት በሚከበሩበትና ሕዝብ በብዛት በሚሰበሰብባቸው ቦታዎች የዜጎችን ደህንነት ለመጠበቅ አስፈላጊነቱ በመታመኑ ማዕከሉ ሊቋቋም ችሏል። ለመሆኑ የአነፍናፊ ውሾች ውጤታማነትስ ምን መልክ አለው?
ውጤታቸው ከፍተኛ ነው ማለት ይቻላል። በኤክስሬ ከምንፈትሸው ወይ ደግሞ በሰው እጅ ከምንፈትሸው በውሻ የምንፈትሸው በጣም አስተማማኝ ነው። ምክንያቱም ውሾቹ በተፈጥሮ ታማኝ ናቸው።
ውጤታማ ሆኖ እንዲሰለጥንና ውጤታማ ሆኖ ስራ እንዲሰራልን፣ ይሄ ማለት የብሔራዊ በዓልም ይሁን የሃይማኖት በዓል ብዙ ሰፊ ቦታዎች ነው የሚሸፍንልን።
አሰልጣኞችና ነፍናፊ ውሾች በኖርዌጃን ቋንቋ በአግባቡ ይግባባሉ። የውሾቹ ታማኝነትና ትዕዛዝ አክባሪነት ፍጹም ጨዋነት የተሞላበት ነው። ለዘገባ ወደ ማዕከሉ በሄድንበት ወቅት አነፍናፊ ውሾቹ እንግዳ ሰው ሲመለከቱ ብረቱን ፈንቅለው ለመውጣት ይቃጣቸዋል። በአሰልጣኞቻቸው ትዕዛዝ ከተሰጣቸው ግን እርስዎም ሊያሻሿቸው ይችላሉ። እኔም ስፈራ ስሸር ውሾቹን ተጠግቼ አሻሸኋቸው። ትዕዛዝ አክባሪ ናቸውና ምንም አላሉኝም።
አሰልጣኙ በሚያሰለጥኑት እውቀት መሰረት በዛ መሰረት ነው ትዕዛዙን የሚቀበለው። አንድ ውሻ እዚህ ቁጭ ብል ብለህ ባለቤቱ ራሱ ቁጭ ብል ብሎ ከሄደ ከዛች ቦታ አይንቀሳቀስም። እንደገና ፈትሽ ከተባለ የሚያሳየው ሀብት መሰረት እስከ መጨረሻ ፍተሻውን ያደርጋል። እንደገና ፍተሻውን ፈትሾ ሲያገኝ ያገኘውን ቦታ ላይ እንደገና ያቀማመጡ አለ። መጀመሪያ የትዕዛዝ አቀባበሉ አለ። ቁጭ ይላል። ያን ነገር አይነካም።
Who let the dogs out? Who let the dogs out?
ውሾቹ ስምና መለያ ፓስፖርት አላቸው። ለመሆኑ አነፍናፊ ውሾቹ የአነፍናፊነት ተግባራቸውን እስከ ስንት ዓመት ይሆን የሚሰሩት?
እነዚህ ውሾች ብዙ ስራ ከሰሩ በኋላ በእድሜ ቢያንስ ወደ 10 አካባቢ እንደሰሩ እድሜያቸው እየገፋ ሲሄድ የስራ እንቅስቃሴያቸው እየደከመ ሲመጣ ግን ወደ ጡረታ ነው የሚገለሉት። ወደ ጡረታ ተገለው ግን እንደ ማንኛውም እንደ ሰው ነው። እነዚህ ስራቸውን ሰርቶ ሲያበቁ እንደ ማንኛውም ሰው እነዚህ እንስሳት ናቸው። አፍ ባይኖራቸውም ባይናገሩም እንዲገደል አይፈለግም፣ እንዲወገድ አይፈለግም። ጤንነታቸውም ከዚህ በፊት ሲደረግ እንደ ማንኛውም ለማንኛውም ውሻ ሲደረግ እንደነበረው ይቀመጡና እዛ እንክብካቤ ያገኛል።
ውሾቹ ውጤታማ ሥራ ሲሰሩ ማበረታቻ ቀይ ኳስ ይሰጣቸዋል። ሽልማት መሆኑ ነው። አነፍናፊ ውሾቹ አንድን ተሽከርካሪ በሽርፍራፊ ሰከንዶች ውስጥ ፈትሸው ይጨርሳሉ። አስተማማኝነታቸውም በእጅጉ የጎላ ነው።
በጣም ነው በእነሱ የምንተማመነው። Even በእጅ ከምትፈትሽ፣ በኤክስሬ ከምትፈትሽ በእነዚህ ውሻ ፈትሽ የምታገኘው ነው። ለእኛ አሁን እኔ ራሴን በራሴ በጣም ምረካ እነዚህ ውሾቹ ፈትሾ እንኳ የሆነ ጥርጣሬ አንደኛው ተጠራጠረ ካለ ሁለተኛ ሌላ ውሻ ነው የምትልከው። ሁለት ውሻ ሶስት ውሻ ተመሳሳይ ፍተሻ ካደረጉና ጥርጣሬ ካሳዩ እዛ ውስጥ የሆነ ነገር አለ ብለህ ነው የምታስበው። ፈትሸም ታገኛለህ፣ ተጨባጭም ነው።
አነፍናፊ ውሾቹ ሀገራችን ከሽብር ጥቃት ትድን ዘንድ የሚያደርጉት ዘርፈ ብዙ ተግባር በሀገር ውስጥ ብቻ የተወሰነ አይደለም። ወደ ተለያዩ የአፍሪካ ሀገራት ለተልዕኮ በመጓዝ ውጤታማነታቸውን ያስመሰከሩ ናቸው።
Who let the dogs out? Who let the dogs out? Who let the dogs out?
ዓለምን ከሚሞግቷት የጸጥታ ስጋቶች መካከል ሽብርተኝነት ግንባር ቀደም ተጠቃሽ ነው። በቡድንና በተናጠል በሚፈጸሙ የሽብር ጥቃቶች የዜጎች ሕይወት ድንገት ይቀጠፋል፣ ተቀጥፏልም። አያሌ ንብረቶችም ወድመዋል። የሽብርተኝነት አስከፊነትና ጉዳት ዘርፈ ብዙ ነው።
ሽብርተኞች ብዙ ጊዜ አገሪቷ ሰላም ሆና እያለች ሰላም የለም ማለትም የሆነ ቦታ ላይ የማሸበርና ህይወትን የማውደም፣ ንብረት የማውደም፣ ህይወትን የማጥፋት ስራ ነው የሚያካሂዱት።
Who let the dogs out? Who let the dogs out? Who let the dogs out?
በማሰልጠኛ ማዕከሉ በእንስሳት ሕክምና የተመረቁ ሁለት ዶክተሮች የአነፍናፊ ውሾቹን ጤንነትና አመጋገብ ይከታተላሉ።
Who let the dogs out? Who let the dogs out? Who let the dogs out?
እነዚህ ታታሪና ታማኝ አነፍናፊ ውሾች ደከመኝ ሰለቸኝ አይሉም። ሁልጊዜም ለስልጠና ዝግጁ ናቸው። ሙያዊ ተልዕኳቸውንም ለመፈጸም ዘወትር በንቃት የቆሙ ናቸው።
ከመሰለችኝ ሳይል እነዚህን ህይወት የማዳንና ንብረትን ከአደጋ ከማዳን አንጻር መስራት የሚገቡ ነገሮችን የግድ ሙያው እስከሆነ ድረስ የሀገር ጉዳይ ነው፣ የህይወት ጉዳይ ነው፣ የንብረት ጉዳይ ነው። ለህዝብና ለንብረት የሙያተኛ ግን መስራት የሚገቡ ነገሮችን መስራት የሚገቡ ነገሮች አብሮ ነው የሚሰራ ማለት ነው ከውሾቹ ጋር።
Who let the dogs out? Who let the dogs out? Who let the dogs out?
ተቋሙ በአነፍናፊ ውሾች የመጠቀም ልምዱን አጠናክሮ ሊቀጥልበት ይገባል እንላለን።
Who let the dogs out? Who let